እንዴት አላችሁ? የአናንያ Bible College ተማሪዎችና ይህንን ትምህርት በተለያየ ቦታ ሆናችሁ በሚዲያ እየተከታተላችሁ ላላችሁት ሁሉ የጌታ ጸጋና ሰላም ከእናንተ ጋር ይሁን። እንግዲህ በዚህ ክፍለ ጊዜ እያጠናን ያለነው ከብሉይ ኪዳን መጽሐፍት ውስጥ የታሪክንና የቶራውን ወይም የሕጉን ክፍል እያጠናን ነው የምንገኘው። በዚህ ክፍለ ጊዜ ውስጥ ዳሰሳዊ ጥናት እናደርጋለን። በጣም detail ባንገባም መጽሐፉን አከፋፈል፣ ዋና ሀሳቦችና መጽሐፉን ደግሞ detail ለማጥናትና በዛ ውስጥ ያለውን የእግዚአብሔርን ሀሳብ ለማወቅ በሚያስችለን መንገድ እነዚህን መጽሐፎች እናያለን። እንግዲህ በእነዚህ ተከታታይ ሳምንታቶች ውስጥ እያየናቸው የነበሩ ክፍሎች አሉ። ዛሬ ደግሞ የዘሌዋውያንን መጽሐፍ እንቀጥላለን ከባለፈው ሳምንት የቀጠለውን ሀሳብ። ስለዚህ እግዚአብሔር ደግሞ ቃሉን እንዲገልጥልን በቃል ውስጥ ካለው ከእርሱ ሀሳብ ጋር መገናኘት እንዲሆን አብረን እንጸልያለን። ጌታ ሆይ እናመሰግንሃለን። ቃልህን እንድንማር እድልና ጌታ ሆይ ጊዜን ስለሰጠህን እናመሰግንሃለን። ጌታ ሆይ ቃልህ እንደሚል ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል እንደሚል ካንተ መማር ከመንፈስህ መማር እድል ነውና ዛሬ ይሄንን እድል ስለሰጠህን እናመሰግንሃለን። አባት ሆይ በማስተዋል መስማት እንድንችል እንደገናም ደግሞ ጌታ ሆይ ቃልህን እንድንረዳ በቃልህ ውስጥም ታዘን መራመድ የምንችልበትን ጸጋና ማስተዋል ዛሬ ይህንን ቃል በሚሰሙት ሁሉ ላይ በኢየሱስ ስም ይለቀቅ። ቃልህን ሰሚዎች ብቻ ደግሞ ሳንሆን አድራጊዎች እንድንሆን ጌታ አባት ሆይ በጸጋህ አበርታን። በኢየሱስ ስም አሜን። እንግዲህ last week የዘጸአትን መጽሐፍ ስናይ ነበር። ዛሬ ብዙ እዛ ላይ ባልልም ወሳኝ ሀሳቦች ግን ከዚህ አሁን ከምንማረው ከምናየው መጽሐፍ ጋር ማያያዣ ሀሳብ የሚሆኑ የተወሰኑ ክፍሎችን አነሳለሁ እንደ summary። ከዛ ወደሚቀጥለው ሀሳብ እንሄዳለን። እንግዲህ ዘጸአትን ስናይ ወይም አጠቃላይ Pentateuch አምስቱ መጽሐፍ በጣም ተያያዥ ናቸው። የሀሳብ flow አለው። እያንዳንዱ በጊዜም ሆነ ምንድነው በሚያቀርበው ሀሳብ ቅደም ተከተል የቀረበ መጽሐፍ ነው። ስለዚህ ከዘፍጥረት ዘጸአት፣ ከዘጸአት ዘሌዋውያን፣ ዘሁልቁ ዘዳግም ሀሳቡም የጊዜ ቅደም ተከተሉም በትክክል flow ያለውና ተዋረድ ያለው መጽሐፍ ነው። ስለዚህ ዝም ብለን አንዱን መጽሐፍ ብቻ concept ሳይሆን ከሌላው ጋር ያለውን ፍሰት መረዳት በጣም ወሳኝ ነገር ነውና እንግዲህ በዘጸአት ላይ ዋና ባለፈው ያየናቸው ሀሳቦች ወደ ግብፅ የሄዱት የያዕቆብ ልጆች 70ው ነፍስ ወደ ግብፅ እንዴት እንደወረዱ፣ ከዛ በኋላ ደግሞ ዮሴፍን የማያውቀው ንጉስ እንዴት እንደመጣና በእስራኤላውያንን በባርነት ቀንበር እንዴት እንደያዟቸው፣ እግዚአብሔር ደግሞ የሚታደጋቸው አዳኝ ሙሴን አስነስቶ ግብፃውያንን በ10 መቅሰፍት መጥቶ ህዝቡን እንዴት በሉዓላዊ ክንዱ እግዚአብሔር deliver እንዳረጋቸው ነፃ እንዳወጣቸው አይተናል። Last time ስናይ እግዚአብሔር ህዝቡን ለማውጣት ለምንድነው 10 መቅሰፍት ያስፈለገው? ለምንድነው የፈርዖንስ ልብ የደነደነው? የሚሉ ሀሳቦች አንስተን ነበረ። እግዚአብሔር በአንድ መቅሰፍት አያወጣም ወይ? ወይም እግዚአብሔርና የፈርዖን ትግል ክረት ነው ወይ? ፈርዖን የዛን ያህል ለመልቀቅ የእግዚአብሔር ኃይል 10 ጊዜ መምጣት ነበረበት ወይ የሚሉ ሀሳቦች አንስተናል። በእርግጥ እግዚአብሔር በአንድም መቅሰፍት ወይም በአንድም ጊዜ ያንን ማድረግ ይችላል። 10 መቅሰፍቶች ግን የፈርዖንን የጉልበት መጠን ለማሳየት ሳይሆን እግዚአብሔር በ10ሩ የግብፅ አማልክት ላይ የፈረደበትን፣ በእነዚህ ሁሉ ላይ ደግሞ እግዚአብሔር ከነዚህ አማልክቶች ሁሉ በላይ ኃይልና ጉልበት እንዳለው 400 ዓመት በግብፅ ይኖሩ ለነበሩ እስራኤሎች ለማሳየት፣ በዙሪያ ላይ ባሉ አሕዛቦች ዘንድም ደግሞ ይህንን የእግዚአብሔርን ሉዓላዊነት ማሳየት ይገባ ነበር የሚሉ ሀሳቦች አንስተን ነበረ። ምክንያቱም እያንዳንዱ መቅሰፍቶች የሚያመለክቱት 10ሩ አማልክቶች ያላቸውን አቅምና ኃይል የሚመታ ስለነበረ እነዚህ ነገሮች አስፈላጊ ነበሩ። የፈርዖንም ልብ ደግሞ መደንደን የእግዚአብሔር ኃይል የእግዚአብሔር የማዳን ክንድ ይገለጥና በዙሪያው ሁሉ ያሉት እግዚአብሔር ማን እንደሆኑ ያውቅ ዘንድ የፈርዖን አመፅ የእግዚአብሔርን ኃይል ለሕዝቡ ለማሳየት እንደረዳ አይተናል። ስለዚህ እንግዲህ እስራኤላውያን ከግብፅ ከወጡ በኋላ ቀጥታ ወደ ሲና ቀይ ባህርን ተሻግረው ወደ ሲና ነው ጉዞ የጀመሩት። እንግዲህ በዚህ ጉዞ ውስጥ ነው የዘጸአት ሐሳብ ወደ ሲና ከሄዱ በኋላ እግዚአብሔር በሲና ተራራ ላይ ደግሞ በሙሴ አማካኝነት ሕጉን እንደሰጣቸው የማደሪያውን በነሱ መካከል ለመኖርና ከነሱ ጋር ለመሆን የማደሪያውን ድንኳን ንድፍ በሙሴ በኩል ሕጉን እንደተቀበሉ በሲና ላይ ደግሞ ቃል ኪዳን እንዳደረጉ አይተናል። እንግዲህ በዚህ ውስጥ በጣም ዋናው የመጽሐፉንም theme ና የ Pentateuch ም ወይም አምስቱ መጽሐፍቶችም ይዘትና ፍሰትን አይተን በዛ ውስጥ ብንሄድ መጽሐፉን እንወደዋለን በጣም። እንግዲህ የሰው ልጅ ከዘፍጥረት ጀምሮ በአምስቱ ውስጥ እየተነገረን ያለ ታሪክ የሰው ልጅ እንዴት በእግዚአብሔር መልክና ምሳሌ እንከን አልባ ሆኖ እንደተፈጠረ፣ ሰው ብቻ ሳይሆን ፍጥረት ሁሉ እግዚአብሔር መልካም ነው እንዳለ የፈጠረውን ሁሉ ሁሉ ደግሞ ከእግዚአብሔር እንደተገኘ የፍጥረታት ሁሉ ምንጭ እግዚአብሔር እንደሆነ ይነግረናል። ከዛ ደግሞ ሰው ባለመታዘዝና በአመፅ እንዴት እንደወደቀ ያስረዳናል። እና እንግዲህ በዚህ ሁሉ ሂደት ውስጥ ሰው ከወደቀ ጀምሮ ልናየው የሚገባው ነገር ልክ አዳም ያንን አመፅና አለመታዘዝ አዳምና ሔዋን ሰርተው የእግዚአብሔር ሕልውና በገነት ውስጥ ሲመላለስ አዳም ሆይ ወዴት ነህ ነበር ያለው። ምክንያቱም ኃጢአት ከእግዚአብሔር ሕልውና ሰውን ሰውሮታል። ፍጹም ህብረት የነበረውና ከእግዚአብሔር ጋር ህብረቱን enjoy የሚያደርገው ሰው አሁን ላይ በኃጢአት ምክንያት በእግዚአብሔር ፊት መቆም ከእርሱ ጋር ህብረት ማድረግ አቅቶታል። ስለዚህ ያ በዛ ጊዜ የነበረው ወዴት ነህ የሚለው ድምፅ ለ2500 ዓመታት እንደቀጠለ ነበረ። እንግዲህ አዳም ወይም የሰው ልጅ በኃጢአት ምክንያት ከኤደን ገነት ከወጣ አሁን ላይ ደግሞ በሲና ተራራ ከእግዚአብሔር ጋር ቃል ኪዳን ለማድረግ እስከመጣበት ጊዜ ያለው ጊዜ ሲሰላ ወደ 2500 ዓመት አካባቢ ሆኗል። በዚህ ሁሉ ጊዜ ውስጥ እግዚአብሔር በኃጢአት ምክንያት የጠፋውን ነገር ግን ከእርሱ ጋር ህብረት ለማድረግና ከእርሱ ጋር በአንድነት ለመኖር የተፈጠረው ሰው በኃጢአት ምክንያት በመጥፋቱ እየፈለገው ነው። ያ ድምፅ ሁል ጊዜ ከዛ ቀን ጀምሮ እግዚአብሔር ወደ አዳም ዘር ወደ ሰው ዘር በሙሉ እየመጣ ወዴት ነህ ይላል አዳም ሆይ። ያ ድምፅ እዛ ጋር አላቆመም። ምክንያቱም ስታዩ ወደ ቃየል መጥቶ ነበረ። ቃየል በብዙ ነገር ከእግዚአብሔር ሐሳብ ወጥቶ በወንድሙ ላይ በአመፅ ሄዶ ነበረ። በተለያዩ ጊዜዎች ወደ ኖህ ይመጣ ነበረ ህዝቡ ሁሉ ሲያምፅ። በተለያየ ጎዳናና በተለያየ መንገድ እግዚአብሔር ከህብረቱና ከህልውናው ከመገኘቱ የጠፋውን ሰው ለመፈለግ ያንን የሰውን መቅበዝበዝ የሰውን መጥፋት እየተከተለ ራሱን ሊገልጥለት በብዙ ጎዳና ይቀጥል ነበረ። ዕብራውያኑ መጽሐፊ እንዳለው በብዙ ጎዳናና በብዙ መንገድ እግዚአብሔር ራሱን ለመግለጥ ይሄድ ነበር። ምክንያቱም እግዚአብሔር የፍቅር አምላክ ነው። ሰው በኃጢአትም ቢወድቅ እንደወደቀ የኃጢአት ውጤት ከእግዚአብሔር ቢለይም እግዚአብሔር በዛው ጊዜ ተስፋን የሰጠው ያ ተስፋ ደግሞ የሰው ልጅ ሁሉ ከኃጢአቱ redeemed ሆኖ ተዋጅቶ እንደገና ወደ እርሱ ህብረት እንዲመለስ። ስለዚህ በዛ ውስጥ ግን ከአዳም መውጣት ጀምሮ በተለያዩ ጎዳና እግዚአብሔር ራሱን ለመግለጥ dispensation የሚሉ ሐሳቦችን አይተናል። በተለያዩ መንገድ የመገለጥ ፕሮግራም ማለት ነው። ሰው ከዛ ከህልውናው ከወጣ በኋላ ስለ እግዚአብሔር ትክክለኛ መልክ ማረጋገጫ ወይም ደግሞ ማስረጃ ስለሌለው ስለ ራሱ ማንነት ስለማያውቅ እግዚአብሔር ሰው ባለበት ሁኔታ እየወረደ በተለያዩ መንገዶች ራሱን ለመግለጥ ብዙ መንገድ ያደርግ ነበረ። ወረድ ብለን ደግሞ አብርሃም ጋር ቃል ኪዳን አደረገ። በአብርሃም ቃል ኪዳን ደግሞ እስራኤልን ለአብርሃም በሰጠው ተስፋ እስራኤልን መረጠና አሁን በሲና ያለው የሕጉና የመቅደሱ ስርዓት በጣም ከዚህ አባት የጠፋውን ልጅ ፍለጋ ካሳለፈው 2000 ዓመት ጉዞ አንጻር ስታዩት በጣም ታላቅ የምስራች ነው። እኔ በጣም አንዳንድ ጊዜ ይገርመኛል። ያንን የሕጉንና የመቅደሱ ስርዓት መሰጠት ሕጉ ሲነበብ አንዳንድ ሰዎች ሕጉ ቀንበርነቱን፣ ሕጉ ከባድነቱን፣ ሕጉ አስጨናቂነቱን ብቻ ይመለከታሉ። ከባድ ነው፣ አዎ ከባድ ነው። ነገር ግን በመጽሐፉ ፍሰትና እግዚአብሔር ሕዝቡን ለመዋጀት ካደረገው ፕላንና እንቅስቃሴ አንጻር ካየነው ግን እኔ በጣም በጣም የሚገርም ትልቅ የምስራች ነው ብዬ ነው ማምነው። ምክንያቱም ለ2500 ዓመታት ሮሜ 5 ላይ እንደሚናገረው ከአዳም እስከ ሙሴ ድረስ ሞት ገዛ። በአንዱ መተላለፍ ምክንያት ኃጢአት ወደ ዓለም ገባ፣ በኃጢአት ደግሞ ሞት ነገሰ። ሞት ደግሞ ከአዳም እስከ ሙሴ ድረስ ገዛ ይለናል። ያ ማለት ምን ማለት ነው? በእነ አብርሃም ገዝቶ ነበር? አዎ። በኖህስ ገዝቶ ነበር? አዎ። ኖህ እኮ እግዚአብሔር የሚፈራ የጽድቅ ምሳሌ ነው። አብርሃም እኮ የእግዚአብሔር ወዳጅ ነው ምናምን ብንል መጽሐፉ እንደዛ ነው የሚለው። ለምንድን ነው ከአዳም እስከ ሙሴ ድረስ ሞት ገዛ ያለን? ይኸውላችሁ ሞት የምንለው ነገር ከእግዚአብሔር መለየት ከሆነ አዳም ከእግዚአብሔር ህብረት ከሚያደርግበት ከዛ garden ሰው ልጅ ከተባረረ በኋላ ሰው እግዚአብሔርን ማግኘት አይችልም። ሰው ወደ እግዚአብሔር መቅረብ አይችልም። ያ ፍጹም fellowship የለም። ስለዚህ ያ የመለያየት አቅም፣ ያ የኃጢአት አቅም በመለየት ሰውን አቅበዝብዞታል። እግዚአብሔር በእነዚህ ሰዎች አልተናገረም ወይ? ተናግሯል። አብርሃምን አግኝቶታል፣ ኖህን አግኝቶታል፣ ሰዎችን ተናግሯል በዛ ጊዜ። ነገር ግን እግዚአብሔር ወደ ሰዎች ልክ አዳምን ወዴት ነህ ብሎ በኃጢአቱ በተሸሸገበት መጥቶ እንዳናገረውና መንገድ እንደመራው እግዚአብሔር መጣ እንጂ ሰዎች ወደ እግዚአብሔር መቅረብ አይችሉም። ያ ማለት እግዚአብሔር ወደ ሰዎች በተለየ ጎዳና መጣ እንጂ ሰዎች ከእግዚአብሔር ጋር መቅረብ አይችሉም። ህብረት የሚባለው ደግሞ two way የሆነ ነው። ሰውም እግዚአብሔርን ማግኘት ሲችል፣ እግዚአብሔርም ሰውን ሊያገኝ ሲችል ነው። ስለዚህ በእነዚህ ጊዜያቶች ውስጥ እግዚአብሔር ቅዱሳንን እና አብርሃምን አናግሮ ቢሆንም ሞት ገዛ የተባለበት ምክንያት ያ two way የሆነ በሁለት ወገን የሆነ ህብረት ተቋርጧል። አሁን ግን ትልቁ የምስራች ከ2500 ዓመት በኋላ ለመጀመሪያ ጊዜ እግዚአብሔር ከሰው ጋር ህብረት ሊያደርግ ነው። በመካከላቸው ማለት ሰው በመውደቁ ምክንያት በኃጢአት ምክንያት የራቀውን ሰው ሊረዳው በሚችለው ምሳሌያዊ በሆነ ድንኳን መገኘቱን ሊያስቀምጥና በሰዎች መካከል ሊያድር እግዚአብሔር ፈለገ። እንዲህ ላለው ልጅ ጠፍቶበት በብዙ ፍቅር ልጁን ፍለጋ የሚንከራተተው አባት ለ2000 ዓመት በሙሉ ወዴት ነህ እያለ ሰውን የሚፈልገው ያ አባት ከዚህ ሁሉ ዓመት በኋላ በቃል ኪዳኑ አማካኝነት ከሰው ጋር ሊያድር ወሰነ። ምሳሌያዊ ቤት ስሩልኝ አለ። ሕጉንም ሰጠ። እንግዲህ ሕጉን እኛ የምንመለከተው አቤት ክብደቱ፣ አቤት ብዛቱ፣ አቤት ስፋቱ ማን ያደርገዋል ብሎ መመልከትና ሕጉ የተሰጠበት ምክንያት ምንድን ነው ብሎ ማየት የተለያዩ ነገሮች ናቸው። ዝም ብለን ከኛ አንጻር በቃ ማድረግ ስለሚደረገው ነገር ብቻ focus ከሆነ ቀንበርነቱና ከባድነቱ ብቻ ሊታየን ይችላል። ነገር ግን ይሄ ሕግና ይሄ ስርዓቶች የተሰጡበት ምክንያት እግዚአብሔር አባታችን ሕያው የሆነው አምላክ በመካከላችን ማደር እንዲችል፣ እንደገና ያ የተቋረጠው ግንኙነት እንዲቀጥል፣ አያችሁ፣ አሁን ከሰው ወደ እግዚአብሔር ግንኙነት እንዲጀምር። ምክንያቱም ሕጉን ብቻ አይደለም እዛ ጋር የሰጠው፣ ለማያያዝ ስለፈለግኩ ነው። ወደ ሌዋውያን ጋር ስንመጣ አያችሁ፣ ሕጉ ብቻ ሳይሆን ካህናቶችን ደግሞ መረጠ ማለት ነው። ለምን?
ሰዎችን ወክለው፣ ካህን ማለት ሰውን ወክሎ ወደ እግዚአብሔር የሚቀርብ ነው። የሰው ወኪል ነው። በእግዚአብሔር ፊት የሚቆም ነው። ምንም እንኳን ሰው በኃጢአት ምክንያት ቢወድቅም እግዚአብሔር በሰጠው የስርየት፣ የቤዛነት፣ የመስዋዕት ስርዓትና እግዚአብሔር በሰጠው ክህንነት እንደገና የሰው ልጅ እግዚአብሔር ጋር ህብረት ሊያደርግ፣ ሰው እግዚአብሔርን ሊያገኝ ይህንን መስመር አስቀመጠ። ስለዚህ ይህን ካየን ይሄ በጣም ድንቅ ነገር ነው። ምክንያቱም ትልቁ በረከታችን እኮ ከእግዚአብሔር ጋር መኖር ነው። ከእግዚአብሔር ጋር ህብረት ማድረግ ነው። ትልቁ ዓላማ ያ ነው። እግዚአብሔር ለመጨረሻ ሊባርከን ሲፈልግ፣ እግዚአብሔር የመጨረሻ ሊያከብረን ሲፈልግ መገኘቱና ህልውናው ጋር ወደዛ እንድንሆን፣ ከእርሱ ጋር ወደ አንድነት ወደ ህብረት እንድንመጣ ነው። የትኛውም ማቴሪያላዊ የሆኑ ነገሮች፣ የትኛውም ቁሳዊ የሆነ whatever የሚባሉ ነገሮች ለሰው ልጆች ብቻቸውን በረከቶች አይደሉም ከእግዚአብሔር ህልውና ውጭ። ስለዚህ ከእግዚአብሔር ጋር ስንሆን ግን፣ ወደዛ ህብረት ወደዛ ክብር ብንመለስ ግን፣ እነዚህ ካለነሱ አንኖርም ብለን የምንፈልጋቸው ቁሳዊ ነገሮች ወይም ለህልውናችን ለመኖር፣ ለመብላት፣ ለመጠጣት ብለን የምንፈልጋቸው እነዛ ነገሮች ለእኛ ይገዙልናል። እኛ እነሱን አሳዳጆች አንሆንም፣ እነሱ እኛን ያሳድዱናል። ስለዚህ በዚህ ምልከታ ወደ ሌዋውያን ስንመጣ እንግዲህ በዘፍጥረት ውስጥ እግዚአብሔር የተፈጠረው ሰው እንዴት እንደወደቀ፣ ለወደቀው ሰው እግዚአብሔር መልሶ ወደ ራሱ ሊመልሰው ምን አይነት ቃል እንደገባለትና በዛ ቃል ምክንያት ደግሞ በተለያዩ መንገዶች ወዴት ነህ እያለው ሲፈልገው እንደነበር፣ በአብርሃም በሰጠው ተስፋ እስራኤልን አሁን መረጠ፣ ከባርነት አወጣው። ስለዚህ ያ የዛ ተስፋ ፍጻሜ ደግሞ ክብር ለእግዚአብሔር ይሁን፣ ቅዱስ ሕዝብ ለርስቱ የተለየ ወገን ሊያደርገው ያንን ሕዝብ ከዛ ሕዝብ ጋር ቃል ኪዳን አደረገ። የቃል ኪዳኑ ግብ የእግዚአብሔር መኖር ነው ከዛ ሕዝብ ጋር። ስለዚህ እንግዲህ እንደዚህ አይነት የእግዚአብሔር ሕልውና ደግሞ በሕዝቡ መካከል ሲያርፍ፣ በማደሪያው ድንኳን ውስጥ የእርሱ ሕልውና ሲኖር፣ ሕዝቡ ደግሞ ከእግዚአብሔር ጋር አብሮ መኖር የሚችልበት ምን ያስፈልገዋል? አካሄድ፣ መንገድ፣ ስርዓትና ደንቦች ያስፈልጉታል። አለበለዚያ ሌዋውያንን ዝም ብለን ስናነበው በጣም አስጨናቂም ሊመስል ይችላል። ምክንያቱም የመጀመሪያው ሲጀምር ስለ አምስት መስዋዕት አይነቶች ይነግረናል። መስዋዕቶቹ simple እንደዚሁ ሲነበቡ simple እንደሆኑት አይደለም። ወደ ተግባራዊ ነገር ሲመጡ በጣም አስፈሪ ናቸው። ዕለት ዕለት ደም ይፈስ ነበረ። እያንዳንዱ ስርየት ያለ ደም አይካሄድም ነበር። ከዛ በኋላ የካህናት ሕግጋቶችን፣ ለእያንዳንዱ ሕዝብ ደግሞ የተሰጡ ልዩ ልዩ የመንጻት ሕጎች፣ ደንቦች ነበሩ። ለዛ ነው ወደ detail ወደ መጽሐፉ ከመግባቴ በፊት ይህን ልበላችሁ። እነዚህ ደንቦች የተሰጡት እንግዲህ እግዚአብሔር አብሮ ከሰው ጋር ለመኖር ስለመጣ፣ ሰው ደግሞ ከእግዚአብሔር ጋር ለመራመድ እግዚአብሔር ቅዱስ ነውና ሕዝቡን መቀደስ ነበረበት። ስለዚህ more የዘሌዋውያን ሐሳብ እግዚአብሔር ቅዱስ እንደሆነ ሕዝቡን ደግሞ ለራሱ የሚመርጠው ሕዝብ ቅዱስ መሆን እንዳለበት የእግዚአብሔርንና የሰውን ቅድስና የሚናገር መጽሐፍ ነው። ብዙ ጊዜ አጥበን ካየነው እነዚህ አድርጎ ያልተባሉትን ነገር ካላደረግን ስለምንቀጣው ሐሳብ ብቻ አይደለም focus ልናደርግ የሚገባው ይሄንን መጽሐፍ ስታጠኑት። ነገር ግን እነዚህ ስርዓቶች አሁንም ከዛ ከኤደን garden የተባረረው ሰው፣ ፍጹምና ሙሉ የሆነ ህልውና ውስጥ ይኖረው የነበረው ሰው አሁን ድጋሚ እድል አገኘ። ምንም እንኳን አሁን ያለው በመቅደሱ ስርዓትና በዛ ህግ በተሰጠው ውስጥ establish የተደረገ ወይም ደግሞ ህብረት የመጀመሪያውን አይነት ሙሉ ባይሆንም ፍጹም ወደ ሆነው ህብረት ለመምጣት ግን በር ከፋች የሆነ፣ ጥላ የሆነ፣ still ከእግዚአብሔር ጋር communicate ማድረግ የሚያስችል አንድ በር ተከፈተ፣ አንድ መንገድ ተከፈተ። ስለዚህ ህዝቡ የሚቀደሱት አምላካቸው በመካከላቸው ስላለ፣ ከእግዚአብሔር ጋር መኖር ስለተቻለ ነው እንጂ ህዝቡ የሚቀደሱት የሆነ ነገር እንዳያረጉ ማለት ላለመሞት፣ ላለመቀጣት ወይም ደግሞ simply የሆኑ በረከቶች ለማግኘት አይደለም። እውነት ነው። ከእግዚአብሔር ጋር አብሮ ለመራመድ የሚያስፈልገውን ቅድስና ስንጠብቅ እግዚአብሔር ይባርከናል። በጤናም ይባርካቸዋል፣ በእህላቸውም በዙሪያቸው ባለው አሕዛብ ላይ ሁሉ ከፍ ይላሉ። እንደገናም ደግሞ ሁለንተናቸው ተጠብቀው ይኖራሉ። ጉዳዩ ግን የመቀደሳቸው ምስጢር በእህልና በሌሎች ነገሮች በ material ከመባረክ የዘለለ ከአምላክ ጋር አብሮ ለመራመድ እግዚአብሔር በመካከሉ የሚኖር ቅዱስ ሕዝብ የመሆን ትልቅ privilege ነው። እንግዲህ ይህንን ካልኩ ወደ መጽሐፉ ርዕስ ልምጣና እነዚህን ሐሳቦች ቀጥላለሁ። ከዘጸአት ጋር ያለው ፍሰት ያ ነው። በሲና መካከል እግዚአብሔር አብሮ ለመኖር ምንድን ነው የሕጉንና የማደሪያውን ንድፍ ሰጥቶ ማደሪያው ድንኳን ተሰርቷልና ህዝቡ ደግሞ በመካከላቸው ከመጣው እግዚአብሔር ጋር አብሮ መራመድ የሚችሉበት detail የሆነ እቅድና ፕላን በዘሌዋውያን ላይ እንደተሰጠ እናያለን ማለት ነው። እንግዲህ ከርዕሱ ስንጀምር ዘሌዋውያን የሚለው የመጀመሪያው ቃል ሌዋ ምንድን ነው? ከያዕቆብ 12ቱ ነገዶች አንዱ የሆነው የሌዊን ነገድ የሚያመለክት ነው። የዕብራይስጡ ርዕስ ዋይቅራ የሚል ነው። ትርጉሙ ጠራ የሚል ነው። እንግዲህ የዕብራይስጡ መጽሐፍ ቅዱስ እያንዳንዱ ርዕስ አሁን እኛ በእጃችን እንዳለው ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቁ እያለ የሚቀጥል ሳይሆን እነሱ የሚሰጡት ከመጽሐፉ የመጀመሪያ የሆነውን ቃል ነው። አብዛኛው ጊዜ ደግሞ የሚቀጥለው ፍሰት ጋር አድርገው ነው የሚሄዱትና ዘሌዋውያንም የተወሰደው እንደዛው ነው። ዘሌዋውያን ዋይቅራ ሲል ትርጉሙ ጠራ የሚል ነው። ጠራ ያሉበት ምክንያት ዘሌዋውያን ምዕራፍ 1:1 ላይ እግዚአብሔርም ሙሴን ጠራ ሌዋውያንን ለመለየት የሚለውን ሐሳብ በመውሰድ ነው። ሌዋውያን ለክህነት ስለተጠሩ። ስለዚህ የግሪኩ ቃል ወይም ደግሞ እኛ አሁን የምንጠቀምበት ወደ እንግሊዝኛ የተተረጎመው መጽሐፍ ሌዊትኮን ከሚለው ከግሪክ ቃል የተወሰደ ነው። እሱ ሌዋውያንን የሚመለከት የሚል አይነት ትርጉም ነው ያለው። ይሄ ትርጉም እንግዲህ የመጽሐፉ አጠቃላይ ይዘቱን ስታዩ ለሌዋውያን ነው የተጻፈው። More የእስራኤልን ሕዝብ ሁሉ እንዲያስተምሩ የእግዚአብሔርን ሕግ፣ በዓላቱን ወይም መስዋዕቱን፣ እያንዳንዱን ስርዓት የሚፈጸሙት ከሌዊ ወገን የተጠሩት ካህናቶች ናቸው። በእርግጥ መጽሐፉ ለሌዋውያን ብቻ አጠቃላይ ነገዱ ሁሉ ይሄንን ባይሰራም ከሌዋውያን ወገን ለሚመረጡ ካህናት ነው። ለካህናት focus የተደረገ መጽሐፍት ነው። ነገር ግን ደግሞ ካህናቱ እነዚህን በዓላት፣ ስርየቶችን፣ የተለያዩ ነገሮችን ቢፈጽሙም የዛ ጎሳ የነበሩት ወይም የሌዊ ጎሳ የሆኑት ህዝቦች ደግሞ በዚህ ስራ ላይ ይረዷቸዋል። ስለዚህ ይህንን ይመስላል የርዕሱ አሰጣጥ። የተጻፈበት ጊዜ እንግዲህ ከ1440 እስከ 1400 ዓመተ ዓለም ባለው ጊዜ ውስጥ ነው። እንግዲህ ዓመተ ዓለምን ስንቆጥር እየቀነሰ ነው የሚሄደው ወደ እስከ ክርስቶስ ልደት ድረስ እየቀነሰ እየቀነሰ ክርስቶስ ልደት ጋር ዜሮ ይሆናል ማለት ነው። ደራሲው እንግዲህ በአይሁድ ትውፊት መሰረት ሙሴ ነው። ሙሴ ተጽፎታል ተብሎ ነው የሚታመነው። የመልእክቱ ተቀባዮች በተመለከተ ከግብፅ ወጥተው ወደ ከነዓን እየሄዱ ያሉት እስራኤላውያን ናቸው። እንግዲህ ዓላማው፣ የመጽሐፉ ዓላማ እስራኤልን በተለይ ካህናትን፣ ምዕመናንን የማስተማር ኃላፊነት ያለባቸው ካህናት በቃል ኪዳኑ ማህበረሰብ ውስጥ ቅድስናን እንዴት መጠበቅ እንዳለባቸው ለማስተማር፣ ቅዱሱ ያህዌ በመካከላቸው በማደሪያው መኖር እንዲቀጥልና እንዲባርካቸው ሕዝቡን በዚህ ስርዓትና መንገድ ለማስተማር ዋና ዓላማ የሆነው ይሄ ነው። እንግዲህ እግዚአብሔር በዘጸአት 19 ላይ ለሙሴ እንደተናገረው ቅዱስ ሕዝብ ለርስቱ የተለየ ወገን እንደሚሆን፣ እንደገና ደግሞ እግዚአብሔር በመካከሉ እንደሚያድር ለዓለም ለምድር ሁሉ ያንን ሕዝብ ካህን ለማድረግ መርጦታል። ስለዚህ አሁን ደግሞ አጠቃላይ እስራኤል ለዓለም ካህን ተደርጎ ተመርጧል። ቅድም ብያችኋለሁ። ካህን አንዱ በእግዚአብሔር ፊት ሕዝብን ወክሎ የሚቀርብ ነው። የእግዚአብሔር ጋር ህብረት ለማድረግ ከሰው ወደ እግዚአብሔር የሚመጣ ነው። ስለዚህ እስራኤል በአጠቃላይ ለዓለም የማስታረቅን አገልግሎት የሚያደርግ ሰው ወደ እግዚአብሔር እንዲመጣ በር ነው። ከእስራኤል ደግሞ ለእስራኤል ደግሞ ካህን እንዲሆን ሌዊ ተመርጧል ማለት ነው። ስለዚህ ለዚህ ኃላፊነት እስራኤል ለተጠሩት ጥሪ፣ ለአገልግሎት ጥሪ እንደ መዘጋጀት የአገልግሎት ትምህርት ወይም ማኑዋል ብለን መውሰድ እንችላለን ማለት ነው፣ ቀለል ባለ አማርኛ። ስለዚህ እግዚአብሔርን የመግለጥ ለሕዝቡ ከእግዚአብሔር ጋር አብሮ መራመድ የሚችሉበትን እያንዳንዱን step ማስተማር ኃላፊነት አለባቸው። ያ ብቻ አይደለም፣ ደግሞ የተለያዩ መስዋዕቶችን ለኃጢአት ስርየትም ሆነ እግዚአብሔርን ማምለክ የሚችሉበትን ቁርባኖቻቸውና መስዋዕቶቻቸውን በሌዋውያን በኩል ነው የሚያቀርቡት። በዓላት፣ እግዚአብሔር የሰጣቸው በዓላቶች በሙሉ በሌዋውያን ነው የሚዘጋጁት። ስለዚህ እስራኤልን እንደ nation ለተጠራችበት ጥሪ ከማዘጋጀት አንጻር ለሌዋውያን ይሄ መጽሐፍ ተሰጥቷል ወይም ደግሞ ተጽፏል ማለት እንችላለን። በአጠቃላይ እንግዲህ የመጽሐፉን አከፋፈል በተመለከተ መጽሐፉ simple በሆነ አከፋፈል የመጀመሪያው ከምዕራፍ 1 እስከ ምዕራፍ 7 ያሉት አምስት አይነት መስዋዕቶችን ማየት እንችላለን። እነዚህ እንግዲህ መስዋዕቶች፣ እነዚህ አምስት መስዋዕቶች እያንዳንዳቸው በኋላ ላይ የምናያቸው ይሆናል። አንዳንዶቹ የፍቃደኝነት መስዋዕቶች አሉ። በሰው በፍቃዱ እግዚአብሔርን ለማክበር ምስጋናውን ለማቅረብ የሚያቀርባቸው፣ ሌሎች ደግሞ ግዴታ የኃጢአትን ያደረገ ሰው ስርየት ለማግኘት፣ እንደገናም ደግሞ እንደ ሕዝብ በአጠቃላይ የሕዝቡ ድምር ኃጢአት ስርየት የሚያገኝበት የመስዋዕቶች ሕጎች አሉ። ሁለተኛው ክፍል የካህናት ሕግጋት ነው። ከምዕራፍ 8 እስከ 10 ድረስ የአሮን ልጆች ወይም ደግሞ sorry የሌዊ ልጆች አሮን እና የአሮን ልጆች እንዴት ያንን ለእግዚአብሔር ማጠን እነዚህን ስርዓቶች ወደዚህ ደንቦች እንደሚገቡ የሚያሳየን ነው። More ለካህናት እግዚአብሔርን ለማገልገል የሚያስፈልጉ ደንቦች ነው ተጠቃሎ የምናያቸው። ከምዕራፍ 11 እስከ 27 ለእስራኤል የተሰጡ የተለያዩ ሕጎችን እንመለከታለን እዛ ውስጥ። እንግዲህ እዚህ ውስጥ በጣም ብዙ detail አለ። ንጹህ የሆኑትን እርኩስ የሆኑትን ነገሮች የሚለይበት ወይም ደግሞ አንድ ሰው እርኩሰት ቢነካ ወይም እርኩሰት ቢያደርግ የሚነጻበት መንገዶች፣ ከወሊድ በኋላ የመንጻት ደንቦች አሉ። ተላላፊ በሽታ ወይም የቆዳ በሽታ ቢገጥመው የተለያዩ ነገሮች እንዴት ራሱን አንጽቶ በእግዚአብሔር ፊት መቅረብ እንደሚችል፣ ሰውነቶች የሚወጡ ፈሳሾች ለምሳሌ የሴት የወር አበባዋ ወቅት ላይ ምን ማድረግ እንዳለባት፣ እነዚህን የተመለከቱ በአለባበስ፣ በአመጋገብ፣ በንጽህናን በተመለከተ በጣም detail ደንቦች አሉ። ከዛ በመቀጠል 23 ላይ ዋናው ሀሳብ ዋና ዋናዎቹን ብቻ ለመከተል የአይሁድ በዓላት አሉ። እነዚህ ውስጥም ሰባት በዓላቶች አሉ። እነዚህ በዓላቶች በዝርዝር ከ23 ጀምሮ እንረዳለን። በመጨረሻ ከ24 እስከ 27 እስራኤላውያን ወደ ተስፋው ምድር ሲገቡ እንዲጠብቁ የተሰጣቸው ትእዛዛትን ደግሞ በዛ ውስጥ እናገኛለን። እንግዲህ ዋናው አከፋፈል ይሄ ከሆነ በአጠቃላይ የዘጸአት ትልቁ ጭብጥ ወይም ዋና ቁልፍ ሀሳቦችን እንገባለን። እንግዲህ የዘጸአት ቁልፍ ሀሳብ ቅድስና ነው። ቅድስና በዘጸአት ላይ ወደ 87 ጊዜ የተጠቀሰ ሀሳብ ነው። ስርኤት የሚለው ቃል ደግሞ ወደ 45 ጊዜ ተጠቅሷል። ስለዚህ እነዚህ በተለይ ዋናው theme ቅዱስ እግዚአብሔር ቅዱስ ነው፣ ህዝቡም ደግሞ ከእግዚአብሔር ጋር ለመኖር እግዚአብሔር መርጦታልና ቅዱስ ነው፣ በቅድስና መመላለስ አለበት። ሁለተኛው ቁልፍ ሀሳብ ክህነት የሚል ነው። የካህን meditation ወይም ደግሞ የካህን ምልጃ ነው። ህዝቡን በእግዚአብሔር ፊት ለማቅረብ፣ ህዝቡን ለማስተማር፣ ህዝቡን ለመቀደስ እግዚአብሔር ካህናቶችን ሰጥቷል። በካህናት በኩል እግዚአብሔር ህዝቡን ይባርካል፣ ህዝቡን ያስተምራል። ስለዚህ ቅድም እንዳልኳችሁ ከሰው ወደ እግዚአብሔር ህብረት ተችሏል። ሌላው ቁልፍ ሀሳብ የምናገኘው መስዋዕትነት ወይም ቤዛነት የምንለው ነገር ነው። ሰው ኃጢአት ሲያረግ ወይም እርኩሰት ሲያረግ ዝም ብሎ ወደ እግዚአብሔር መግባት አይቻልም። እርኩስ ሆኖ የተገኘ ወይም የረከሰ ሰው እግዚአብሔርን መገናኘት አይችልም። ያን ቢያደርግ ቅጣቱ ሞት ነው። ስለዚህ ለእርኩሰቱ ስርየት አለ። ያ ስርየት ደግሞ በምትክነት ነው። በሱ ፈንታ የተለያዩ በመስዋዕት ስርዓቶች ውስጥ የሚፈስ ደም አለ። እንግዲህ እንደ ለግለሰብ ኃጢአት የሚቀርብ አለ፣ እንደ ማህበር የሚቀርብ አለ፣ ለካህን ሲሆን የሚቀርብ አለ። ስለዚህ በእያንዳንዱ በሰራው ኃጢአት ምትክ የሚቀርበው ስርየት ደግሞ ያን ሰው ያነጻዋል፣ ይቀድሰዋል ማለት ነው። ሌላው ቁልፍ ነገር በዓላት ናቸው። እግዚአብሔር ሰባቱን በዓላት purposely ህዝቡ ለእግዚአብሔር ለሰው ልጆች ያለውን ሐሳብ የመዋጀት ሐሳቡን በመጨረሻ እግዚአብሔር ከሰው ጋር ከህዝቡ ጋር አብሮ መኖሩን እንዲያስብ ያንን ተስፋ እያደረገ መራመድ እንዲችል ደግሞ እግዚአብሔር ሰባት በዓላቶችን ሰጥቶታል ማለት ነው። እንግዲህ ወደ ቅድስና ሐሳብ ከጭብጦች ውስጥ ስንገባ ቅድስና ሁለት ሐሳቦች አሉት። ቅድስና ማለት አንደኛው ልዩ መሆን different ወይም ከፍጥረቱ የተለየ ስለመሆኑ የሚያመለክት ነው። ልዩነት ነው። እንግዲህ እግዚአብሔር ልዩ ነው። እግዚአብሔርን የሚመስለው የለም። ከፍጥረቱ ሁሉ ልዩ ነው እግዚአብሔር። ስለዚህ ሁለተኛው ደግሞ ሞራላዊ ወይም ደግሞ ከኃጢአት ንጹህ መሆኑ ነው። በኢሳይያስ ምዕራፍ 6 ላይ እነዚህን ሁለቱን concept ኦች እናገኛለን። እነዚህ በጣም ወሳኝ ናቸው። ምክንያቱም እግዚአብሔር ቅዱስ እንደሆነ፣ ልዩ እንደሆነ፣ ህዝቡንም ደግሞ ልዩ እንዲሆኑ አዟቸዋል። ይህንን ቅድስናውን እንዲከተሉ፣ ከቅድስናው እንዲካፈሉ፣ እርሱን እንዲመስሉ ነው እግዚአብሔር ይህን ትእዛዝ የሰጣቸው። ወደ ሰዎቹ ሲወርድ ደግሞ እግዚአብሔር ቅዱስ ህዝብ ሲል በዚሁ context እናያለን። በቅድስናውን ሁለት ገጽታ ማለት ነው። በመጀመሪያ እስራኤላውያንን ቅዱስ ሲላቸው ከሌላው አሕዛብ በሙሉ የተለዩ እንዲሆኑ ነው። ስለዚህ የሰጣቸው ስርዓቶች፣ ደንቦች፣ እያንዳንዱ በዓላት፣ አለባበሳቸው፣ የሚመገቧቸው ነገሮች፣ እያንዳንዱ የሚያደርጓቸው ነገሮች ከዓለም ሕዝብ ሁሉ የተለዩ አድርጓቸዋል። ስለዚህ እግዚአብሔር ሕዝቡ የተለየ እንዲሆን፣ የእርሱ ሕዝብ ልዩ እንዲሆን ይፈልጋል። ያ ማለት in the sense of separation፣ ከሌላው different መሆን፣ ልዩ መሆን። በሁለተኛ ደረጃ ደግሞ ያው የቅድስና concept ና ይዘት በሌዋውያን ላይ ከሌላው መለየት ብቻ ሳይሆን ሞራላዊ ከኃጢአት ንጹህ የመሆን concept አለው ለህዝቡ። ምክንያቱም ወደ እግዚአብሔር ወደ መገናኛው ድንኳን በተለያዩ መንገዶች ሲመጡ ወደ እግዚአብሔር ለመቅረብ ሲሉ እግዚአብሔር ቅዱስ ስለሆነ ሁል ጊዜ ሞራላዊ ከሆኑ የተለያዩ ኃጢአቶች መንጻት አለባቸው። ስለዚህ ወደ እግዚአብሔር ለመቅረብ የሚደረግላቸው መስዋዕትነት፣ እርኩስ ሆነው ሲገኙ የሚደረግላቸው እርኩሰትን የማንጻት treatment ኦች ሁል ጊዜ አንድ ነገር እንዲያስቡ የታቀደ ነው። ስለዚህ ይሄንን ስናስብ፣ ወደ ዘሌዋውያንን ቅድስና ስናስብ ሁለት ነገር እናስባለን። አንደኛ ስለ እግዚአብሔር ስለ ራሱ ቅድስና ላይ እግዚአብሔር ከፍጥረቱ ሁሉ ልዩ ነው። እንደገናም ደግሞ ኃጢአት የሌለበት ንጹህ ነው።
ህዝቡም ደግሞ ይሄን እንዲማሩ ይፈልጋል። ህዝቡን ከግብፅ አውጥቷቸዋል፣ ከባርነት አውጥቷቸዋል። ያ ብቻ ሳይሆን ለእርሱ የተለየ ህዝብ ይላል፣ ቅዱስ ህዝብ፣ ልዩ different። ስለዚህ እያንዳንዱ የሚያደርጉትን ነገሮች ከሌላው አሕዛብ ሁሉ ይለያቸዋል። Even ከዛ በኋላ ያሉ ትእዛዞች ከሌላ አሕዛብ ጋር ሁሉ እንዳይደባለቁ፣ እንዳይጋቡ፣ even ሌላውን በገበያ ቦታ በተለያየ ቦታ ሄደው ቢነኩ ስለሚረክሱ መጥተው ያንን እርኩሰት የሚያነጹበትን ሕግ ሰጥቷቸዋል። ስለዚህ ከዛ በኋላ በተከታታይ የብሉይ ኪዳንን መጽሐፍ ስታዩ እግዚአብሔር በጣም አንዱ ከሚያስቆጣው ነገር አንዱ እስራኤላውያን እንደ ሌላ ሕዝብ ሌሎችን አማልክት ሲያመልኩ፣ ከሌላው ጋር ሲጋቡ፣ ሲደባለቁ፣ ሲነካኩ እንደ ልዩ ሕዝብ የእርሱን ስርዓት እየጠበቁ ሳይሆን ከሌላው ጋር ተመሳሳይ ሲሆኑ እግዚአብሔር በዛ ውስጥ ሲቆጣ፣ በዛ ውስጥ ሲፈርድ እንመለከታለን። እንግዲህ በዚህ ውስጥ ወደ አዲስ ኪዳን ሐሳብ ስንመጣ እግዚአብሔር በአዲስ ኪዳንም በሁለተኛ ቆሮንቶስ 6:17 እስከ 18 መጽሐፍ እንዲህ ይላል፣ ከመካከላቸው ውጡ፣ የተለያችሁ ሁኑ፣ እርኩሱን አትንኩ ይላል ሁሉን የሚገዛ እግዚአብሔር ይልና እንግዲህ 7 ላይ ወዳጆች ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ ይላል። እንግዲህ ፖል በዚህ concept በዛ ጊዜ ቅድስናው physically በተሰጡ ስርዓቶች፣ መብሎች፣ አለባበሶች፣ ከሰዎች ጋር በሚደረጉ ግንኙነቶች ውስጥ እግዚአብሔር ሕዝቡ እንዲለይ ይፈልጋል። አሁን ደግሞ በአዲስ ኪዳን ያንን ሐሳብ በመጥቀስ እግዚአብሔር አሁንም ቅዱስ ሕዝብ አድርጎ ጠርቶናል፣ ለርስቱ የተለየ አድርጎናል። ስለዚህ አሁንም እግዚአብሔር እንድንለይለት ይፈልጋል ነው። ያ መለየት ግን physical በአለባበስ፣ በበዓላትና በተለያዩ ቀድሞ በነበሩት ስርዓቶች ሳይሆን የውስጥ ቅድስና፣ አሁን ስጋንና ነፍስ ከሚያረክሱ ነገር እንለይ። አሁን ውስጣዊ ያደረገው፣ አሁን ሞራላዊ ባህሪያዊ ያደረገው፣ ክብር ለእግዚአብሔር ይሁን። Still በዚህ ዘመንም አሁን ባለንበት ውስጥም እግዚአብሔር ሐሳቡን አልቀየረም። ብሉይ ኪዳን ላይ የምናየው ነገር በአዲስ ኪዳን ላይ ያለውን የሚያብራራ የሚገልጥ ነው። ምናልባት አንዳንዶቹ ላይ በብሉይ ኪዳን ላይ የምናየው ነገር አንዳንዱ ተፈጽሞ እናየዋለን፣ አንዳንዱ ደግሞ በአዲስ ኪዳን ፈጽሞ ተብራርቶ እንደገና ጠንክሮ እናየዋለን። ስለዚህ እግዚአብሔር ወደ ብሉይ ኪዳን ስንመጣ እነዛ የቀሩ ውጫዊ ስርዓቶች ነው እንጂ ቅድስና ላይ ያለውን አቋም አይደለም ያስቀረው። ስለዚህ ፖል በአዲስ ኪዳን ይሄንን ነው የሚመክረን። በተለያዩ ቦታ ላይ እግዚአብሔር ይሄንን ሐሳብ ዕብራውያን 12:14 ላይ ያለ ቅድስና እግዚአብሔር የሚያይ የለም፣ ትቀደሱ ዘንድ ፈልጉ ሲል አሁንም እግዚአብሔር በነፍሳችን በሐሳባችን ሞራላዊ በሆነ መንገድ ቅድስናችንን እንድንጠብቅ still የእግዚአብሔር ሐሳብ ነው በዚህ ዘመን። እንግዲህ በሁለተኝነት ምትክነት የሚሉትን ሐሳቦች እናያለን። እንግዲህ በምትክነት መስዋዕት ውስጥ ሰፋ ያሉ ሐሳቦች አሉ። እያንዳንዱ በእነዚህ ግን አጠቃላይ በመስዋዕት አቀራረብ ውስጥ ልንረዳ የሚገቡ ዋና ሐሳቦች ምንድን ነው ብትሉኝ፣ ኃጢአት የሚያስከፍለውን ዋጋ እግዚአብሔር የሰው ልጅ እንዲያውቅ ያስፈልጋል። ስለዚህ ኃጢአት አንድ ሰው ሲሰራ በሱ ምትክ የሚፈሰውን ደም፣ በሱ ምትክ ለኃጢአት ደሞዝ ሞት ነውና ያ ሰው እንዲድን ለሱ ደግሞ የሚሞት አለ። ስለዚህ ይሄንን ሁል ጊዜ ሰው እየመጣ ለኃጢአቱ መስዋዕት አድርጎ ጠቦትም ፍየልም ኮርማም የተለያዩ ነገሮች አቅርቦ ኃጢአቱ ተሽሮለት ከእግዚአብሔር ጋር ሰላም ሆኖ still ወደ እግዚአብሔር ለመቅረብ እድል አግኝቶ በሄደ ቁጥር ሊያስታውስ የሚገባው አንድ ነገር የኃጢአት ደሞዝ ሞት ነውና ያንን ግንኙነት መልሶ ለማደስ፣ ያንን መቅረብ ከእግዚአብሔር ጋር ህብረት ለማድረግ ለማደስ አንድ ነገር መሞት ያስፈልገዋል። እንግዲህ እያንዳንዱ ያ የሞተው በሬና ኮርማ አይደለም ትልቁ ነገር ብዬ ማስበው።
ነገር ግን በዚህ ስርየት ውስጥ እግዚአብሔር አንድ ነገር እንዲያስቡ ይፈልጋል። አንድ ነገር እንዲያዩ ያስፈልጋል። ምክንያቱም ለኃጢአታችን ለዓለም ኃጢአት ሁሉ የሚታረድ የእግዚአብሔር በግ ይመጣል። ልክ ከግብፅ በፋሲካ እስራኤላውያን በሙሉ ያንን የፋሲካ በግ ካረዱ በኋላ ግብፃውያን በሙሉ ተመተው እስራኤላውያን ደግሞ ከዛ መቅሰፍት አምልጠው እንዳመለጡ በዛ ደም አንድ ቀን ደግሞ የናዝሬቱ ኢየሱስ መጥቶ ለኃጢአት ሁሉ በመታረድ ሕዝቡ ከግብፅ እስራት እንደነበረው ሳይሆን ከዓለም ጨለማና እስራት ከሰይጣን ስልጣን ወደ እግዚአብሔር መንግስት የሚገባበት እውነተኛው መስዋዕት አለ። በብዙ አይነት መስዋዕቶች ውስጥ ስርዓቶች ይቅረቡ እንጂ እነዚህ ሁሉ የሚወክሉት ክርስቶስን ነው። አንድ ቀን ፍጹም የሆነ መስዋዕት ነውር የሌለበትን የጥጃዎችንና የኮርማዎችን ደም ሳይሆን ነውር የሌለበትን የራሱን ደም ይዞ ወደ ቅድስት ገባ እንደሚል የዕብራውያን መጽሐፍ፣ ኢየሱስ አሁን ከአብ ጋር ሊያስታርቀን ከእግዚአብሔር ጋር ህብረት እንድናደርግ መጽሐፍም እንደሚለው በመረቀው በአዲስና ሕያው መንገድ በደሙ በኩል በስጋው መጋረጃ አሁን መግባትን አግኝተናል እንደሚል ኢየሱስ ወደ እግዚአብሔር የመቅረቡን መንገድ ሲከፍተው የራሱን ደም ነው ይዞ የቀረበው። ስለዚህ እያንዳንዱን መስዋዕት ይዘው ሲመጡ የኃጢአት ዋጋ ሞት እንደሆነ አንድ ቀን ይሄ ፍጹም የሆነው ኃጢአት እንዲወገድ ደግሞ ኢየሱስ መጥቶ እንደሚሞት ይሄንን እንዲያስቡ ነው። ይሄን ተስፋ እንዲያደርጉ ነው። ክብር ለእግዚአብሔር ይሁን። ያንን ተስፋ እየጠበቁ በተሰጣቸው ሕግ፣ በተሰጣቸው ስርዓት፣ በተሰጣቸው ተስፋ እየታዘዙ እንዲኖሩ እግዚአብሔር ይሄንን ሰጥቷል። ስለዚህ እግዚአብሔር በሕዝቡ መካከል ሆነ የመቀደሱ ወይም ደግሞ ሞራላዊውም ሆነ ከእግዚአብሔር ጋር ልዩ ሕዝብ ሆነው እንዲኖሩና ከተለያዩ ኃጢአቶች እንዲቀደሱ ራሳቸውን እንዲያነጹ የተሰጧቸው የሕግ ብዛቶች አስጨናቂነታቸውን ሳይሆን ልንመለከት የሚገባው አንድ ለዘመናት ያልተቻለ በኃጢአት ምክንያት የሰውና የእግዚአብሔር ህብረት ተቋርጦ የነበረውን ነገር የሚከፍት አንድ አዲስ እድል ነው ለእስራኤል ብቻ የተሰጠ። ያ የቃል ኪዳን የምርጫ ሽልማት ነው፣ ውጤት ነው። እግዚአብሔርን ለማግኘት እድል ነው። ስለዚህ ሰው ቅድስናን ሲያስብ እግዚአብሔርን ለማየት precondition ነው ማለት ነው። ስለዚህ እግዚአብሔርን ያለ ቅድስና ሊያይ የዕብራውያኑ ጸሐፊ 12:14 ላይ ትቀደሱ ዘንድ ፈልጉ ያለ ቅድስና እግዚአብሔርን ሊያይ የሚችል የለም ሲል እግዚአብሔርን ለማየት አሁን manual፣ ደንብ፣ ስርዓት ተሰጠ። ስለዚህ በዚህ በሚደረገው ነገር ይልቅ ወይም ደግሞ ከደንቡና ከስርዓቱ ይልቅ በስርዓቱና በደንቡ የምንደርስበት ተስፋ በጣም ትልቅ ነው። አንድ ቀለል ያለ ምናልባት ምሳሌ ልስጣችሁ። Maybe አንድ ሰው አንዳንድ ኤምባሲዎች ሲገባ simple በሆነ በሀገራችን context በጣም ብዙ criteria ይፈለጋል። አንዳንድ በተለይ የነ US ኤምባሲ ለአንዳንድ ጉዳዮች ሰዎች ሲሄዱ የቤት ካርታ፣ በጣም ብዙ አይነት ገንዘብ ሰውየው እንዲመለስ በቃ ጥያቄው ለመዘጋጀት ብዙ ነገሮች ያማክራል። እዛ ኤምባሲ ገብቶ ቪዛ ለማግኘትና ሌላ ሀገር ለመሄድ ቀድሞ ደግሞ አንዳንዴ application ኖች ለመሙላት ባለሙያዎች ይመጣሉ። ምክንያቱም እንዲህ አይነት ጥያቄዎች በዚህ አይነት መንገድ ካልተሞሉ ወይም ደግሞ interview ስላደራረግ ሰዎች የሚረዱ ሰዎች ሁሉ ቁጭ ብሎ ሰው ያማክራል ሄዶ interview ለማድረግና ወደዛ ለመሄድ። እና አንድ ነገር ነው የምጠይቃችሁ። ወደዚህ ሰው ልክ ያንን እድል አግኝቶ ወይም ደግሞ invitation ቢመጣለት አቤት በቃ ጣጣው፣ ፎርሙን መሙላቱ፣ ይሄንን ማናገሩ ብሎ አይደለም ያዝ ነው። በእነዚህ ሁሉ ስርዓቶችና ደንቦች ምናልባት ለማሳካት የፈለገው ቪዛውን አግኝቶ ስለመሄድ ስለዛ ተስፋ ነው እንጂ የሚደሰተው እነዚህን ሁሉ በጣም ብዙ procedure ኦች ማድረግ ቀንበር አይሆንበትም። ከቀንበሩ ይልቅ ተስፋውን ነው የሚያየው። ስለዚህ ስለ ቅድስና ሲያስብ ሰው በቅድስና ውስጥ እግዚአብሔርን ማየት ከእግዚአብሔር ጋር ህብረት ማድረግ መቻሉን ካላሰበ፣ ያ መቻል ትልቅ privilege፣ ትልቅ ሽልማት፣ ትልቅ በረከት መሆኑ ካልገባው መቀደስ የሚባለው ነገር ለሱ ሸክም ነው። መቀደስ የሚባለው ነገር ለእርሱ በጣም እነዚህ ስርዓቶች በሙሉ በህጉ የተሰጠው ስርዓት በጣም ከባድ ነው።
ነገር ግን በዚህ ስርዓት አማካኝነት ተስፋውን ካየ፣ ከእግዚአብሔር ጋር መገናኘት የሚባለው ተስፋ ላይ አይኖቹ ከተተከሉ ግን በጣም ትልቅ ሽልማትና ትልቅ እድል ነው። በተለይ እኔ የሁለተኛ ቆሮንቶሱ ቃል በጣም ይገርመኛል። ቅድስናን ያቀረበበት መንገድ ፖል ሁለተኛ ቆሮንቶስ 7:1 ላይ እንደዚህ ነው የሚለው፣ እንግዲህ ወዳጆች ሆይ፣ ወደ አዲስ ኪዳን ሲመጣ ይህን የሚያክል ታላቅ ተስፋ ካለን አለ። ስለዛ ተስፋ ሲያወራ ከላይ ቁጥር 6 16 ጀምሮ የሚናገር አለ። ከመካከላቸው ውጡ፣ እርኩሱን አትንኩ፣ እኔ አምላካችሁ ሆናለሁ፣ በመካከላችሁ አድራለሁ፣ ከእነርሱ ጋር እኖራለሁ የሚል ተስፋ ሰጥቷል። ስለዚህ ይሄንን ተስፋ ምን አለው? እግዚአብሔር ከመካከላችሁ ለማደር ከእናንተ ጋር ለመሆን የሰጠው ይህን የመሰለ ትልቅ ተስፋ ካለ አለ፣ ይህን ተስፋ ከገባችሁ፣ ይህን ተስፋ ካያችሁ፣ አሁን ስጋንና ነፍስን ከሚያረክሱ ነገር በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክሱ ራሳችንን እናንጻ። አያችሁ፣ ስጋንና መንፈስን ከሚያረክሱ ነገሮች እግዚአብሔርን እየፈራን የምንርቀው የምናነጻው፣ ወይኔ ይሄን ነገር ከሰራው፣ ይሄንን ነገር ከነካው ሲኦል እገባለሁ አልገባም፣ ምንድን ነው የሚባለው? መጠጥ ያስገባል አያስገባም፣ መስከር ያስገባል አያስገባም፣ መጠጣት ነው መስከር ነው እንትን ነው ምናምን ነው፣ አንዴ ዝሙት ባረግ እንትን ሆናለሁ። እንዲህ አይነት ክርክር ውስጥ አይደለም የምንገባው። ብዙ ጊዜ ያያችሁ ሰዎች ማየት ከተሳናቸው በዚህ በተሰጠው ትእዛዝ ውስጥ በቀረበልን ትእዛዝ ውስጥ በትእዛዝ ውስጥ የምናገኘውን ተስፋ ሰው ካላየ ወደ ኋላ ሄዶ ከቅጣት አንጻር ነው የሚያስበው ማለት ነው። ትእዛዙን ካየ ግን ይሄን ለዚህ ተስፋ ለዚህ ክብር ይሄን ለመሰለ privilege ነፍሳችሁን አንጹ። ወይም ቀለል ባለ አማርኛ እግዚአብሔር ካንተ ጋር ለመኖር ባንተ ውስጥ ለማደር እግዚአብሔር ጋር ፍጹም ህብረት ለማድረግ ይህን የመሰለ ትልቅ ተስፋ ካለክ እንዴት ስጋህንና ነፍስህን አርክሰህ ከእርሱ ጋር ካለ ህብረት ራስህን ታገላለህ የሚል sense እንዳለው ልናስተውል ይገባል። ስለዚህ መስዋዕት ላይ ነው እያወራው ያለሁት። ስለ መስዋዕት ስናስብ እግዚአብሔር በምትክነት ደግሞም ደጋግሞም ሰዎችን ለኃጢአት የሚከፈል መስዋዕት እንዳለ፣ ያለ ቅድስና ደግሞ እግዚአብሔርን ማየት እንደማይቻል፣ ስለዚህ ሁል ጊዜ ሰው ግን ቢደክምና ኃጢአት ቢያደርግ ሁል ጊዜ የተቀመጠለት መስዋዕት አለ። ያንን መስዋዕት ደግሞ አስፈጽሞ ከእግዚአብሔር ጋር እንዲያገናኘው ካህን ሰጥቷል። እነዚህን ሁሉ detail ኦች ስናይ የእግዚአብሔርን ጥልቅ ፍቅር ነው የምንረዳው። ሰውን የሚወድ ሰውን ከራሱ ጋር ለመመለስ ያደረገውን ጉዞ ነው የምናየው። ምክንያቱም ከመጀመሪያው ጀምሮ ቃል ኪዳን ገብቶ ስርዓቱን ሲሰጥ፣ ሕጉን ሲሰጥ፣ ከሕጉ ደግሞ እንደገና ሰው እንደሚወድቅ ስለሚያውቅ፣ ሰው ያንን ነገር መፈጸም እንደማይችል ስለሚያውቅ፣ ምክንያቱም እግዚአብሔር ፍጹም በሆነው የተደሰተው የረካው በአንድ ልጁ በኢየሱስ ክርስቶስ ነው። እርሱንም ያውቃል። ነገር ግን በሱ አምነን በእርሱ መታዘዝ ውስጥ ድነን እንድንቀር ከ criteria ው ጋር ወይም ደግሞ እርሱን ለማግኘት ከሰጠው መንገዶችና ሕጎች ጋር መልሶ ደግሞ እሱን ስናፈርስ የሚያደርጉትን ስርየት ደግሞ ሰጠ። ያ ማለት ከፈተናው ጥያቄ ጋር መልሱን ደግሞ አቀረበ እንደማለት ነው። በመታዘዝና እርሱን በመደገፍ እርሱን ለሚፈልጉ ሰዎች በሙሉ የሰው ድካምና ኃጢአተኝነት እንኳን አሁን ከእግዚአብሔር ጋር ማራቅ እንዳይችል ለኃጢአታቸው ስርየት እየተደረገ እግዚአብሔርን ማግኘት እንዳያቋርጡ እግዚአብሔርም ከነሱ ጋር ሆኖ እየባረካቸው እንዲቀጥል መስዋዕቱንና ክህንነቱን ሰጠ። ስለዚህ በዚህ ውስጥ የእግዚአብሔርን ፍቅር ነው የምናየው። ቀጣይ እንግዲህ ስለ ክህነትና ስለ መስዋዕቶቹ በዓላቶቹ ዝርዝሩን ሐሳብ የምናየው ይሆናል። በዚህ ውስጥ እኔ በተለይ ቅድስና የሚባለውን concept ና ስርዓትን ስናይ ሁላችንም የእግዚአብሔርን ፍቅር እንመለከታለን። እግዚአብሔር እቅፉ የወጣውን፣ አብሮ ህብረት ያደረግ የነበረውን ሰው ከጠፋ በኋላ ከዛ ሰው ጋር ህብረት ለማድረግ ያደረገውን ጉዞ፣ ያደረገውን የተለያዩ መንገዶችና አሁንም ደግሞ ሰው እግዚአብሔር ራሱን እንዲያገኝለት ራሱን ለመግለጥ እያደረገልን ያለውን ሰፊ ነገር ነው የምናየው። ስለዚህ የዛሬውን ሐሳብ ስደመድም ቅድም በተናገርኩት የሁለተኛ ቆሮንቶስ ምዕራፍ 7 ከቁጥር 1 ጀምሮ ባለው ቃል ነው። ይህን የመሰለ ታላቅ ተስፋ ካላችሁ እግዚአብሔርን በመፍራት ቅድስናን ሁሉ እየፈጸምን ነፍስና ስጋን ከሚያረክሱ ነገሮች ሁሉ እንለይ። ክብር ለእግዚአብሔር ይሁን። የምንቀደሰው ታላቅ ተስፋ ስላለን ነው። የምንቀደሰው እግዚአብሔር በእኛ ሊኖር፣ የእግዚአብሔር መኖሪያ ለመሆን፣ የመጨረሻ በረከት ከዚህ ውጭ የለም። እግዚአብሔር በረከት ሲል physical የሆነውን ነገር አይደለም፣ ወይም ደግሞ ለሚያስፈልጉን ቁሳቁሶች አይደለም። የሚያስፈልጉን ቁሳቁሶች ያስፈልጉናል። ነገር ግን ቁሳቁስ ባይኖርም እግዚአብሔር ሕዝቡን እያኖረ አሳይቷል። በምድረ በዳ ሲመራቸው ምንም በሌለበት እየመገበ provide እያደረገ አሳይቷል። ሙሴ ከሱ ጋር ደግሞ ሲሆን ያለ ምግብም 40 ዓመት ቆይቷል፣ 40 ቀን ቆይቷል። Sorry። ስለዚህ እነዚህ ነገሮች በሙሉ ለመኖር ግድ አይደሉም። ለመኖር ግድ የሆነው እግዚአብሔር ነው፣ ህልውናው ነው። ስለዚህ የምንቀደሰው የሆነ ነገር ከመፍራት አንጻር፣ ፍርሃት drive ያደረገው ቅድም እንደተናገርኩት ይሄን ባደርግ፣ ይሄን ብነካ ሲኦል ገባለሁ፣ ይሄን ብነካ እንትኔ ደህንነቴ እንትን ይሆናል፣ ይሄን ብነካ ከሚል ከፍርሃት አንጻር ሳይሆን ፖል እየመከረ ያለው እረ ትልቅ ተስፋ አለ፣ እረ ትልቅ ክብር አለ። ይሄ ክብር እንዳያመልጣችሁ፣ ከዚህ ክብር እንዳትጎሉ ራሳችሁን ቀድሱ፣ ነፍስና ስጋችሁን ከሚያረክስ ነገር ተለዩ። ምክንያቱም የመቀደስ ተስፋው፣ የመቀደስ opportunity ው እግዚአብሔርን ማየት ነው። እግዚአብሔርን ጋር መኖር፣ ከእሱ ጋር አብሮ የእርሱ ማደሪያ መሆን reward ነው። ይሄንን ተስፋ ቀና ብሎ አይኑ የተመለከተ ሰው ራሱን በሚያረክስ ነገር አይቀመጥም ነው። ስለዚህ የዛሬውን ትምህርት በዚህ እናጠቃልላለን። Next ደግሞ ቀሪ የሆነውን የዘሌዋውያን part ና የሚቀጥሉትን መጽሐፎች እናቀርባለን። እስከዛው ደህና ሁኑ። የጌታ ጸጋ ከእናንተ ጋር ይሁን።